ጠቅሞ
ነገሩ ሊሆን ላይሆንም ይችላል። ግን ሰላም ውድ የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን ደህና፣ እግዚአብሔር የተመሰገነ ይሁን። ይኸው ሰሞኑን እንግዲህ እናንተም እንዳያችሁት እኛ ትንሽ prank በሚመስል መልክ ነበር ያየነው። ነገሩ ወደ እውነት አዝማሚያ ነው። ብዙ አየም እንደወጣ አልተመለሰም እና ያለውን ነገር እስኪ ማለት የባለፈው ጉዳይ ተመልሶ ደግሞ እንዳይመጣ እስኪ እናጣራና አዩን ምንድን ነው ብለን እስኪ ልንጠይቃት ነው። ብዙ አየንም ትናንትና እኛ እንደ prank ነው ብለን እንደማናቸውም ሰው ዝም ብለን ቪዲዮ ነበር ያየን። እየዋለ እያደረ ግን በቃ ነገሩን ስንሰማ ስናየው ዙሩ የከረረ ነው። ብዙ አየም እንደወጣ አልተመለሰም። እሷም ተናዳ ሌላ ውስጥ ስሜት ነው ያለችው። እንግዲህ እስኪ እሷን እንጥራና ያለውን ነገር እናጣራ፣ እሱንም ወደ ቤቱ እንዲመለስ ምክንያቱ በደንብ ግልጽ እንዲሆን እሷን እንጥራትና እስኪ ያለውን ነገር እናወራ እና እስኪ ሂጂና ወይ ነይ በያት፣ ሂጂና እስኪ ወይ ነይ በያት፣ ደውይላት ወይም ማለት ያለውን ነገር ግልጽ። እሷም እኮ ምን ላይ ዝም ብላ በሰው እንትን
ነይ ብያታለሁ እኮ ቅድም እንድትመጪ ተመስገን ሲመጣ ብያታለሁ። ትመጣለች።
አይ ቆየሽ ብዬ ነው። ወይም ጥሪያት እስኪ ውጪ።
እሺ።
ለምንድን ፈለጋችሁ?
እንዴ ሲመጣ ነይ ብዬሽ ዘገየሽ ቀረሽ።
ነበርኩ።
እስከ
እንዴት ዋልክ?
እንዴት ነሽ?
ስራ
እንዴት ነሽ? ነይ በዚህ ጋር አልተገናኘንም ሰሞኑን።
ነይ።
ኧረ ሂጅ፣ ችግር የለም ወደ እኔ በዛው ቤቢ
በሰላም በቪዲዮ በሰላም ነው።
አይ እስኪ አንዳንድ ጊዜ የቤተ ዘመድ ወሬ እናወራለን።
እንዴት ነሽ?
እንትን አላልሽም እንዴ? አልተረጋጋሽም?
ኧረ ሰላም ነኝ። ምን ሆንክ? በሰላም ነው? በሰላም ነው?
አይ ሰላም ነው ማለት ትናንት እንደዚህ ቪዲዮ ነው አይተነው ነበር። እንደውም ቁጭ ብለን ማለት ያለውን ነገር ሁሌም prank እንደሚሰራው ነገር ነበር የጠበቅነው እና ብዙ አየት ነው ሲጀመር እንደ እኛ ግልጽ አልሆነልንም። ቁም ነገር ምንድን ነው?
ምን?
ምኑ?
አይ ማለት ካየኸው በላይ ምን አለ ብዬ ነው።
አይ መጨረሻው እኔ prank ነው በጉጉት ነበር ስጠብቅ ነበር።
Prank ነው ቢሆንም እኔም እኮ ደስ ይለኝ ነበር። ታዲያ ግን ባላወራ ደስ ይለኛል። ምንም በቃ ደብሮኛል በጣም መጨረሻ ነው ደበረኝ።
እንዴ አይ ምን ነው አልሽ እንዴ? ኧረ ይሄ ነገር
እና አሁን ሰው ልጅቷ መታ እንደዛ ባደረገችው ነገር ነው እንደዚህ
አይ ልጅቷ መምጣት እኮ አይደለም። እሱ እኮ ነገ ከነገ ወዲያ እኮ 10 ሴቶች ቢመጡ 10 ከ10 ልጅ አለ ማለት እኮ አይቻልም። ግን ደግሞ ሳያት ደነገጠ። ከዛ ስቀጥል ደግሞ ውጭ ምናምን ነገር ብሎ በጣም ተቆጣት። የሆነ ማለት የሌላ ሰው እጅ አለበት ብዬ እንኳን እንዳለ ለምን ደነገጠ ሳያት። ስቀጥል ደግሞ ተሳስቼ ነው ብሎ አመነ። Prank ቢሆን ታዲያ ምንድን ነው ከአንድም ሁለት ቀን ውጭ የሚያሳድረው ለምን አደር? ይኸው ዛሬ
እንዴ ውጣ ብለሽ እኮ ነው ያባረርሽው። ልብሱ ወንድ ልጅ ነው ሲጀመር ልብስ እንደዛ ይወረወራል እንዴ? ስታስቢ አንቺ ሴት ብትሆኝም እኮ ልብስ መወርወር አይለብሽም።
ልብስ መወርወር ልክ ላይሆን ይችላል፣ ግን በዛን ሰዓት ደግሞ የተሰማኝን ስሜት እኔ አላውቅም። ምክንያቱም እዚህ ጋር ተማምነሽ ባልና ሚስት ተባብለሽ እየኖርሽ ምን ማለት ነው? አንድ ልጅ ይዛ መታ የአንተ ልጅ ነው።
ምን ያክል እርግጠኛ ነኝ? አሁን እኮ መረጃ የለሽም አዩ እንዴ?
መረጃ የለሽም አይደለም። አመነ እኮ ተሜ እንዴ ምንድን ነው የምትለኝ? ከዚህ አመነ አዎ ነው አለ።
አይ እሱ እንደዚህ ዝም ብሎ ማመን እኮ አይደለም። ለምሳሌ አሁን እኔና እሷ የሆነ በቃ አዎ እንደዚህ ነገር አለ ምናምን ብላ ልታምን ትችላለች ማለት ነው? አትችልም።
እኮ ለምን ውጭ አደረ? ለምን ሄዶ አደረ? ለምን አዎ እንደገና ደግሞ ልጅቷ ደግሞ ቤቷ ሲሄድ ደግሞ ምንድነው ጎረቤት መሰከረ።
አስወጣሽው እኮ አስወጣሽው። እኔ አንቺን በዚህ ልክ ደግሞ
አዎ ይሄማ የእሱ አባት ነው። ከዛም በኋላ ልጅቷ ራሱ ግራ ገባት። ባለቤትሽ ነው ያለችኝ። እሺ እሷ እሺ የሌላ ውሸት ሌላ ሌላ ታሪክ ሊኖረው ይችላል። እሱ ለምን አዎ አዎ በቃ ተሳስቻለሁ ለምን አዎ አለኝ? ለምን አመነ?
ኧረ እኔ
በውሸት ለምን አዎ አለኝ?
ማለት አንዳንዴ ቀልድም እኮ በቃ ይቀለዳል ቁም ነገር እና አንቺ ደግሞ
ታዲያ prank ከሆነ ለምን መጥቶ prank አላለኝም? ታዲያ ለምን ወጥቶ ሄደ?
ኧረ እንደዛ
ስራው ቢሆን ቢያፍራል ወጥቶ ሄደ።
እንዴ ውጣልኝ ብለሽ እኮ አስወጣሽ።
እንዴ ውጣልኝ ያልኩትማ በጥፋቱ ነው። አሁንም ቢሆን እየማገጠ ከማንም ጋር እየተለቀሰቀሰ አብሮኝ አይኖርም። ልንገርህ
እንኳን ይሄን ወሬ ሰምተሽ ማለት ነው ወንድ ልጅ ውጣ ብትይው ዝም ብሎ ይወጣል።
በሽታ አለ፣ ስንት ነገር አለ።
ምክንያቱም የዕለቱን አንቺን ስሜት ለማስታገስ ሲባል ወጥቶ መሄድ ነው ያለበት እኮ። ምንም ነገር ባሰኝ ራሱ ውጣልኝ ብትይው ይወጣል እኮ ያ ነገር እስከሚበርድ ማለት ነው እስከሚለይለት።
ምበርድ ነገር እኮ የለም። Prank ከሆነ በዛ ሰዓት prank ነው ብለኝ እኔ ተዋለኝ። ደግሞ prank ከሆነ ከወዲሁ አሁኑ ንገሩኝ ብያቸዋለኝ። አይደለም አሉኝ። ከዛ ስቀጥል ደግሞ ከእሱ ጋር በምንም ታምር ተገናኝታ ነው prank ሊያደርጉኝ የምችለው። ልጅቷ የደወለችልኝ ለእኔ ነው፣ ለእኔ የደወለችልኝ YouTube አለኝ ያስታወቅልኝ የሰው ሀገር እንዳልሰደድ ልጅ አለኝ አለችኝ። ከዛም በኋላ ብላኝ ነው ያገኘኋት።
ጭራሽ YouTube የምትሰራ ናት እንዴ አንቺ ዛሬ እኮ ሰው በአንዱ ሰው እኮ አንዱ ማለት ነው ምቀኝነትና ሌላ ሴራ ነው እያሴራ
እኮ። እሺ ልታስር ትችላለች እሷ። አዎ ምቀኝነት ወይ ደግሞ አዎ ለማደግ ልታደርግ ትችላለች። እሱ ምን ፈልጎ ነው እንደዛ የሚያደርገው? የታውቋት ነው? አያውቃትም እኮ እሷ እኮ እኔን ነው ያገኘችኝ፣ እሱን አልነበረም። ከዛ ግን ቤት ሳመጣት ግን ሲያያት ደነገጠ። እስኪ ራስህ ያው ምንድን ነው የምትለኝ?
አሁን እኮ በጓደኛ ማለት ነው በአንቺ ጓደኛ ሌላ ሰው prank ነው እየተደረገ ያለ፣ ገብቶሻል? እንደዛ እሱ ጋር ላይ ታወቁ ይችላሉ። እሱን ሆን ብላ የአንቺን ባል ፈልጋ አንቺን prank ለማድረግ ሊሆን ይችላል። ማለት አንቺ በዚህ ልክ ማለት ነው በቶሎ መናደድ የለብሽም ነበር። ነገሩን ረጋ ብለሽ አረጋግተሽ ሊሆንም ይችላል እኮ በቃ ይሁን፣ ወንድ ልጅ ነው እንደ ምን ችግር አለው? ማለት ምን ችግር አለው ሳይሆን ወንድ ልጅ ነው፣ አጋጣሚ ነው። አጋጣሚ ሊያጋጥም ይችላል።
ከኔ ምን አጥቶ ነው ወደዛ የምትከሰከሰው? ምን ማለት ነው አጋጣሚ ሊሆን ይችላል ማለት ነው?
አይደለም የእሱን አንዳንዴ ማለት ነው የወንድ ልጅ እንትን መረዳት አሪፍ ነው።
አይ እስኪ ረድ ልጠይቅሽ። አዎ አጋጣሚ ነው ወጣ ትቀበያለሽ?
እኔ አልቀበልም። እሱን አጋጣሚ ነው የሚባለውን ነገር ግን ቢያንስ አንቺ መረጋጋት ነበረብሽ። እሱን እውነቱን ማረጋገጥ አለብሽ።
እኮ ከኔ ጋር አንድ ቤት ውስጥ ልናድር ነው እንደዛ በእናታችን የማይመስል ነገር።
ኧረ እውነት እንደ የማይመስል ነገርማ አንቺ ነሽ እንትን እያልሽ ያለሽ ቁም ነገር እሺ የሰውዬ እሺ ያድርግ በቃ የእሱ ልጅ ይሁን በቃ ይሁን።
አይደለም።
አንቺ ዛሬ ልጅ ጸጋ ነው ምን ችግር አለው? አሁን ተቀብለሽ ማለት ነው።
አምጪ ላሳድግልሽ እኮ ብያታለሁኝ ዛሬ አምጪ ላሳድግልሽ አልኳት። ከዛም በኋላ እንዳንቺ እጅና እግር አለኝ እኔ ማሳደግ እችላለሁ አለችኝ። ከዛ ስለዚህ ምን ፈልገሽ ነው የመጣሽው አልኳት። እኔ እዚህ ውስጥ እየኖርኩ አንቺ እዛ ጋር እየኖርሽ አለችኝ። እንዴ እኔ እኮ ለፍቼ ገፍቼ ነው ተሜ የስንቱን በርበሬ የስንቱን ሽሮ የስንቱን በዛ በዛ
ማንም ያውቃል ማለት ሰርተሽ ነው ከዚህ ልክ ማንም ጋር እንትን ብለሽ አይደለም እየሰራሽ ነው።
እሱ ላይ ተደግፈሽ ነው የምትኖሪው። ለእኔ ትንሽ ቁራጭ ይወረውርልኛል፣ አንቺ እንዲህ ድብልቅ አድርጎ ያኖርሻል አለችኝ።
ጭራሽ እሷንም እያገዘ ነው
እኮ ነው እኮ ያለችኝ።
እባክሽ አዩ፣ ይሄ ውሸት ነው። እኔ ምንም መቼውንም ቢሆን አላምንም።
ኧረ አዩ፣ ኧረ ቁም ነገር አንቺ በባለፈ እንደዛ ብሎ ማለት ነው ሰው በቃ በመሀላችሁ ገብቶ አሴረ። ዛሬ ስቆይ አሁን እንደው ማለት ሰው እንደዚህ ማማት አይሆን እንጂ ፍቄ ኑሮበት ቢሆንስ በዚህ ጉዳይ?
ፍቄ እኔ እኮ ግርም የሚለኝ ማለት ነው እንግዲህ ቪዲዮ እየሰራን ከሆነ ማለት ነው ፍቄ ኖሮበት ነው የሚሉት comment ግን አዎ ፍቄ ግን የምኖርበት ማለት ነው።
እኮ በቃ ብዙ
ምሳሌ እሺ ፍቄ የፍቄ እጅ አለበት እንበል። ብዙ እኔ አላቃትም ማልልኝ ስለው ለምን አልምንም አለኝ። አላቃትም ብሎ ለምን ግግብ ብሎ አላወራም? አዎ በቃ ስራዬ ነው አድርጌያለሁ ለምን አለኝ ለምን አመን እሱም የፍቄ ተባባሪ ነው ማለት ነው።
ማለት በሆነ ነገር ይዞት ቢሆንስ አሁን ብዙ አየን ማለት ነው ያን ነገር እንዲያደርግ አስገድዶት ቢሆንስ?
በምን ያስገድደዋል? ተሜ
ሰው የማያደርገውን የማይፈነቅለው ድንጋይ የለም እኮ አዩ እንዴ በቃ ገብቶሻል። ብዙ ነገር እኮ ያደርጋል።
ኧረ ተው ማለት ይሄ ለእሱም ክፍተት መስጠት ነው።
ይህን ነገር እንዲያደርግ አስገድዶት ሊሆን ይችላል።
እንደዛ አይደለም። አይችልም።
ተያዩ ተይ።
በምን ተማሪ
አዩ ያንቺን የእሱ ትዳርና ስለፈረሰበት በእናንተ ትዳር እየቀና
እሱ እስከ እናንተም እኮ ይመጣል ሰውዬው። እውነት ለመናገር ግን ደግሞ አሁን ቡዜ የደነገጠበትና አምኗል እኮ ይሄ ሰው ምን አድርግ ነው የምትሉኝ? አምኗል እኮ ሰውዬው already ልጄ ነው ብሏል።
እኔ እሱን አግኝቼ እውነቱን ማለት ካፉ ላይ ካልሰማው እኔ ቁም ነገር እንትን አለ አዩ ማለት በባለፈም ታውቂያለሽ ሰዎች ብዙ ነገር ሲሉ ብዙ ነገር ሲያወሩ ይኸው ምንም ነገር በቃ እጁ ሳይነካ እየተገኘ ንጹህ ሰው ቢሆን በቃ ብዙ አየህ ነው ገብቶሻል።
ደውልና ለምን
በሰው ሰው እንደዚህ ያደርጋል እንደዚህ ያደርጋል ሲባል ምንም ነገር ከምንም ሳይደርስ የተገኘ።
እሱን እኮ መደወሉን እኮ እንደውለታለን። ሲጀመር እኔ ደውዬ ካረጋግጬ ነው ከዛ በኋላ
እስኪ ማን እኔ ለሁለት አንቺ ደውይ።
ችግር የለውም፣ አምጣው፣ በእኔ ስልክ እንደውለታለን።
ኧረ አዩ፣ ኧረ ጥሩ አይደለም። እግዚአብሔርን እንዴት እንጂ አንቺ ማለት ቤታችሁን ልጃችሁን ባረፍ እያሳደጋችሁ እንደውም ሰው እየቀነባችሁ በቃ ፍቅራችሁ ምናምን ብዙ ነገር እኮ ለሰው ለሌሎች እኮ ትምህርት እየሰጣችሁ ያላችሁ ዛሬ ምን ተገኝቶ ነው እንደዚህ አንዴ?
ምን ለመስማት ነው? ምን ትሆናለች?
ኧረ በስመ አብ።
ያውም ደግሞ ገና ምኗ አድራሻው ያልታወቀ እናስመረምረዋለን ልጁን ቢሆን የእውነት
እኮ እሱንማ እኮ ብያታለሁ። መስመርመሩን እኮ ብያታለሁ።
እሺ አዩ አልኩሽ እኮ ከምርመራ ማይደርስ ቆይ፣ ከምርመራ ማይደርስ ወንድ ልጅ ፈተና ብዙ ፈተና አለበት።
እኮ አሁን ምን አድርግ ነው የምትለኝ? አሁን ምን አድርግ ነው የምትለኝ? እስኪ
ገብቶሻል? በስራ አጋጣሚ በሆነ አጋጣሚ ብዙ ነው ፈተና።
አልሰማም።
ይሁን የሆነ ነገር ይሁን። እሺ በቃ ይሄ አስቡበት እኮ አይደለም አንቺ ቆይ ልንገርሽ።
ይመርመር፣ የእሱ ካልሆነ ይገባል እኮ ተመልሶ። እስከዛ ግን ከፈለገ ደግሞ አንድ ክፍል አንድ ክፍል ይኑር።
ቢሆንስ እኮ ነው ያልኩሽ ቢሆንስ
እስከዛ ይሄን እስኪደርስ ከፈለጋችሁ አንድ ክፍል ይኑር፣ አትግባ አለው። ግን ከኔ ጋር ምንም አይነት ነገር
ይሁን እሺ ቢሆንስ እኮ ነው ያልኩሽ።
ቢሆንስ?
አዎ።
ቢሆንስማ ፍቺ ነው።
ኧረ በስመ አብ።
ኧረ በስመ አብ ኧረ
ተይ እንጂ አንቺ።
መቼውንም ቢሆን አይሆንም። እኔ ደግሞ በብዙ አየው 10 ጣቴ ይፈርማሉ።
ተይ በእናትሽ ራስሽን። አሁን እኮ በዚህ ሰዓት ይሄንን እጅ እንኳን የማይታመንበት ሰዓት ነው።
አይነሳም እንዴ ደግሞ እሱ?
መስሎሻል?
ቺ
በዚህን ሰዓት የራስሽን ጥላ ማታምኚበት ሰዓት ነው አይደለም ወንድ
ወንድ ልጅ ነው። በዚህ በአዳር ስራ ይሄዳል አይደል እንዴ?
እና ከብት ነው እንደዚህ በየቦታ እንትን የምለው ተው በቃ።
እና
የት አሁን የት ሆኖ ይሆናል?
ምን ነገር የለም። Hello፣ እንዴት ነህ? ዛሬ ምነው ጢባር ጢባር ተጫነ? ምነው ተኝተሃል እንዴ? የት ሆነህ ነው? ደህና ናቸው? አይ ጥሩ። እስኪ ተመስገን ላግኝህ እያለ ነበረ። ተመስገን
አምጪ።
ምን እናንተ ሰው ሰላም እየነሳችሁ ምን ሰላም አለ?
Hello አብዛዬ፣ እንዴት አመሸህ? ደህና ነው ወይ? ስራ ሁሉ ሰላም? ጠፋ እኮ ምን ነው ጠፋ? አይ የለም፣ ዛሬም ትናንትም ሰሞኑን የለም ቤት። አረ በእውነት እኔማ ማለት ማየትም አይቻለሁ፣ ግን እኔ prank ነው ብዬ ስጠብቅ መጨረሻው ላይ ደግሞ እሷም አንደኛ ሌላ ውስጥ ገብታ ሳያት እኔ ራሱ በጣም አዘንኩ ዛሬ። ማለት ምንድን ነው የተፈጠረው ነገር? ማለት ምንም አልተፈጠረም። እንዴት ዝም ብላ አንተስ እንደ ሕፃን ልጅ ውጣ ስትባል ወጥቶ መሄድ አምነህበት ነው ወይስ ምን ማለት ነው እንደዛ? አይደለም። እሱም አንዳንዴ ማለት ነው ሴቶች ሲናደዱ የእነሱን ትዕግስት ለማብረድ ምንም እንኳን ባትውልበትም ባታደርገውም መውጣት ያለ ነው። ትዕግስታቸው እስከሚበርድ ሌላ ነገር ውስጥ ከመግባት ይሄ ያለ ነው። ትክክል ውሳኔ ነው፣ የሚደረግ ነው። ግን አሁን ላይ ማለት ነው ነገሩን ማለት እንዴት ነው በዚህ ጉዳይ እንደው ልክ ነው አለበት እንደው ወይስ ምንድን ነው? አይ እንደዛ አይደለም። ብዙ አይ እኔ አጣሪ አንተ ምነው እንድደብቀው ምን እንትን አባባል ለምን አታወራም? እኔ እኮ ኑር አትኑር አይደለም ነገሩ እውነት ነው ወይ ነው ሰው በሴራ እያሴረባችሁ ሌላ ተንኮል ሌላ ሰው ልኮ ነው ያለውን ነገር ለምን አንተ አታወራም? እኮ እሱማ ልክ እኮ ነው። ወንድ ልጅ ብዙ ፈተና አለው። እውነቱን ለምን አትናገርም ነው ማለት።
እሺ መቼ እንገናኝ? መቼ? አሁን ስራ እየገባ ነው ማለት ስራ ትሄዳለህ? እረፍት መቼ ነው? እረፍት መቼ ነው? አይ በቃ እኔ ራሱ ስሬ እንትን ብዬ እንገናኛለን። ለማንኛውም ማለት ነው እንደዚህ አስብበት። ሰው በሰው ትዳር ብዙ ድንጋይ ይፈነቅላል፣ ብዙ ወሬ ያወራል። ይኸው ባለፈም ብዙ ነገር ስትባል ነበር። እዚህ ጋር ልጅ ናት ያለች፣ ቤት ነው ትዳር ነው የምትመራው። ዝም ብለህ ማለት ጥሩ አይደለም። ብዙ እውነት ነገሩ ሊሆን ላይሆንም ይችላል። ግን ሰከን ብለህ ረጋ ብለህ ያለውን ነገር ማዳመጥ ነው። ከሚስት ጎን ሆነህም ማለት ነው። ሊሆንም ይችላል፣ ግን ያለውን ነገር እውነታውን ማስረዳት ያለብህ አንተ ነህ። እና ሰሞኑን ለማንኛውም እንገናኛለን። እስኪ አገኛለሁ፣ ቁጭ ብለን እናወራለን ያለውን ነገር።
በእኔ አልተጀመረም ነው ያልኩህ። አንተ በአንተ አልተጀመረማ።
በቃ ብዙዬ ቻው።
አንተ አንድ ሚስት ለማስተዳደር እንኳን በእናትህ ዝም በል ተው፣ በእናትህ ነው ተሚ ላይ ነው የጠራኝ።
ቻው በቃ።
አሰማም እንዴ ምን እንደሚያወራ ይሄ?
ምን ሆነሽ ነው አንቺ?
ሲጀምር እውነት ሲጀምር ይኸው በቃ
አንቺን አስቀምጠን እኮ አይደለም እያወራ ነው ያለ ነው። አዩ ተይኝ።
እናወራለን እኮ ነው ያለ ገና። ኧረ በስመ አብ።
ምንም እኮ የሚወራ ነገር የለውም። ይኸው ሰምተሃል ምን እንደምል በእኔ አልተጀመረም ቢሆንስ በእኔ አልተጀመረም እኮ ነው ያለ። ስለዚህ በቃ ነው እኮ ተሚ ምንድን ነው?
ኧረ ተያዩ ተረጋጊ እባክሽ። እንዴ
ኧረ እንዲሁ ኧረ ሊያልፉ ስፍረት የለው። ኧረ አንገት ደፊ ሀገር አጥፊ ማለት ይሄ ነው። በእናትህ
አዩ እና ታዲያ ይሄ እኮ በቃ ልጅ ነው አይደል? ልጅ ከመጣ ደግሞ ያለመጣውን
በሽታ አይደለም እሱማ ልጅ ነው። አሁን ምንም አላልኩኝም እኮ ግን ረድ በላይሽ ላይ ይሁን እንደዚህ አይነት ክደት 2 ዓመት እኛ እኮ ስንት ዓመታችን ነው ትዳር ከያዝ ነው?
እሱን አውቃለሁ። አዩ
ይቅርታ
እንዴ
አይደለም ታዲያ ቆይ በእናትህ ንግግር በእናትህ የሆነ እኮ ደረቱን ነፍቶ እኮ ነው እያወራ ያለው። በእናትህ አንተ ቢያንስ እስኪ ተረዳ። እንደዚህ አይነት ድርጊት
ከቤት ወጥቶ እኮ ነው ያለ። ከቤት ወጥቶ እኮ ነው ያለው። ምንድን ነው እያልሽ ያለ?
ይውጣ ይውጣ በቃ ከቤት ብቻ ሳይሆን ከህይወቴም ወጥቷል።
ከቤት ወጥቶ ነው ያለው።
ሲጀመር ልንገርህ አንድ ነገር ከህይወቴም ወጥቷል። የለም።
ተይ እንደሷ ተረጋጊ፣ በእግዚአብሔር። እንዴ አንቺ ምን ነው ተረጋጊ ነው የምልሽ። ራስሽን አረጋጊ፣ ራስሽን አረጋጊ።
ልጅቱ ምን ይሰማታል? አስብ።
እየተንጠባረረ ያወራል። በእናትህ
እሱ እኮ ለተመስገን ብቻ እያወራ መስሎት ነው ያወራ እንደዚህ።
እንዴ እሱንስ ቢሆን ምን ማለት ነው?
እንዴ እኔ ብዙ እንቃልዳለን እኮ ምን ችግር አለው? ይሄ እኮ እኔን እንትን እየሰከዘ ሊሆን ይችላል እኮ።
ታሜ እውነት ነው። ምን ያለፋ በቃ
እናስመረምረዋለን።
ይመረመራል ይመረመራል ይመረመራል።
በቃ
ሲጀምር አልፈልገውም፣ ሲቀጥል ይመረመራል። በቃ በእናትሽን ተይኝ።
ቆይ አሁን እሺ ተመርምሮ ያን የእሱ አይደለም መባል ነው ማወቅ ያለብሽ ነው። እሱ እውነታውን በቃ ማስረዳት የትኛውን መምረጥ ያለብሽ እኮ ነው ቢልም እውነታውን ለምሳሌ አጋጣሚውን መቼ እንደሆነ ምን እንደሆነ አይደለም አዩ አዳምጪ እኮ በቃ እሱ አይደለም አሁን
ነው እያለ እኮ ነው እያለኝ ነው ያለው። ምንድን ነው አጋጣሚ? መቼም እንዲህ በንፋስ አይደለም። ምንድን ነው አጋጣሚ? ባለፈው እኮ ነው ማግጦ እኮ ነው። ምንድን ነው የምትለኝ?
ኧረ በስመ አብ ኧረ በእናትሽ ኧረ ተረጋጊ።
አይደለም ማለት ነው አይደለም። እኔ አንተን አሁን ለማስረዳት አይደለም። አንተ ብዙ ነገር የምታውቅ ሰው ነህ፣ ግን ተሜ ተወኝ።
እሺ ይሁን እንበል። ያቺ ልጅም እኮ ከባሏ እንትን ብላ ነው አይደለም? ባል እያላት ነው አይደለም? ይሁን ብንልም ማለት ነው። ስለዚህ
ማናት ባል ያላት? እኔ ምንድን ነው የማውቀው? ባለትዳር ነኝ አለች። እሱ ነው ባሌ አለች። ጎረቤት አመጣች። አዎ ባለቤቷ ነው የእንትን አባት ነው ልጁ አባባ እያለ ወደ እሱ ሮጠ።
አንቺ ወንድ የተባለው
እሺ
እኮ በቃ እኮ አይደለም በእናትሽ ነው የረሳሁትን።
እሺ ተረጋጊ፣ በቃ ተይው።
እኮ አይደለም።
በቃ እሺ ተይው በቃ በቃ እሺ
እንተወዋለን። እስኪመረመር ድረስ በቃ ተረጋጊና እንትን በይ።
እኮ በቃ ነገ ከነገ ወዲያ አልልም እኔ በቃ ከቻልክ እንደዚህ አይነት ስራ እንዴት እንደሚሰራ ምናምን አጣራልኝ። በቃ ከቻላችሁ ይሄን አግዙኝ። ከዛ ውጭ በቃ ምንም እንትን
ችግር የለም። ምን ቀላል ነገር አይደል? እንዴ ሐኪም ቤት ሄዶ ማስመርመር ነው። ሌላ ምን አዲስ ነገር አለ? እሷ ገና ትናንትና መታ እንደዛ ብላ ስለሰራች አንቺ እንትን አትበይ።
ኢትዮጵያ ላይ እኮ የለም። ኢትዮጵያ ላይ አለ ዲኤንኤ ምርመራ ምናምን?
መመርመር አዎ።
አንቺ ያም ሆነ ያ ማለት ነው ምንም ይሁን ምንም እኔ ይምጣና
የት እንዳለ የት ቦታ እንደሆነ የሚገኝ
የት ነው የሚመጣው?
ይኸው አዩ አዳምጪ፣ ይምጣና ቤት ሰፊ ነው ከፈለግሽ ማለት ነው ለብቻ class ራሱ ቁጭ ብሎ ያለውን ነገር እውነታውን
ተመችቶታል እኮ፣ እህቱ ጋር እየኖረ ነው። ተመችቶኛል አለ እኮ።
ኧረ እባክሽ ተመችቶሻል። ሰው ከቤት ከወጣ ይመቸዋል ማለት ነው።
ለምን አይመቸውም?
ኧረ ተይ አንቺ ተይ፣ እንደዚያ ይባላል።
እኮ ጠልቶኛል እንዴ ሄደው። ታዲያ ምንድን ነው?
ጠልቶሽ አይደለም፣ ውጣ አልሽው እኮ ወጣ። ምን ያርግ?
ፊት ስለምን የተልከሰከሰው? ጠልቶኛል እንዴ? በእናትህ እኔ በቪዲዮ ብዙ ነገር አታስለፍልፈኝ፣ ተወኝ በእናትህ።
እሺ ቪዲዮን በቃ እንዘጋዋለን፣ እናቋርጠዋለን። በቃ እሺ፣ በቃ አንቺ እንትን አትበይ በቃ።